ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬ ኳስ ዓለም ፕሮግራም ለእንግሊዝ ብሔራዊ ቡድንና ለአስቶን ቪላ በአጥቂ መስመር የሚጫወተውን የኦሊቨር ጆርጅ አርተር ዋትኪንስን አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለእንግሊዝ ብሔራዊ ቡድንና ለአስቶን ቪላ ክለብ የሚጫወተው ዋትኪንስ ማን ነው? ኦሊቨር ጆርጅ አርተር ዋትኪንስ የተወለደው እንደ አውሮፓውያን አቆጣጠር December 30 ቀን 1995 ሲሆን ውልደቱም በእንግሊዝ ሀገር ቶርኬ ዴቮን በተባለ ቦታ ነው። የዘር ግንዱ በእናቱ ዴልሲሜ የሚመዘዘው እሱ ተወልዶ ባደገበት ከእንግሊዝ ሆኖ አባቱ ስቴቨን ዋትኪንስ ደግሞ ከጀማይካ ነው። የወላጆቹ ፍቺ ተከትሎ ዋትኪንስ ከሶስት ወንድሞቹና አንድ እህቱ ጋር ባደረገው በእናታቸው ቁጥጥር ስር ሲሆን እናታቸውም ሙያ በተለያዩ ዝግጅቶች ላይ በመሳተፍ ከባንድ ጋር ሆና ዘፈን ማቅረብ ነው። ለፕሪሚየር ሊጉ ክለብ አስቶን ቪላ እና ለእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሚጫወተው እንግሊዛዊ የፕሮፌሽናል እግር ኳስ ተጫዋች ዋትኪንስ ያደገው በኒውተን አቦት አካባቢ ሆኖ አሽበርተን በሚገኘው በደቡብ ዳርሞርት ኮሚኒቲ ኮሌጅ ትምህርቱን ተከታትሏል። ዋትኪንስ ኳስ የጀመረው በ6 ዓመቱ በቡክላንድ አትሌቲክስ አካዳሚ ውስጥ ሲሆን በመቀጠልም ወደ ኒውታውን ታውን ኤፍሲ ዞሮ እዛም ለአንድ የውድድር ዘመን ተጫውቷል። በቀጣይ በኤክስተር ሲቲ አካዳሚ ገብቶ ለረዥም ዓመታት በመቆየት ለወጣት እንዲሁም ለዋናው ቡድን አገልግሎት አበርክቷል። እዛም እያለ ለዌስተን ሱፐርሜር ለአንድ ዓመት በውሰት ውል ሲያገለግል በመቀጠልም አሁን ያለበት ክለብ አስቶን ቪላ ከመግባቱ በፊት ለብሬንትፎርድ ለ3 ዓመታት ተጫውቶ ነበር። ዋትኪንስ በአብዛኛው የሚታወቀው በጎል አግቢነቱና ያለቀለት ኳስ ለጓደኞቹ በመስጠት ሲሆን ይህንንም ችሎታውን ያዳበረው በኤክስተር ሲቲ አካዳሚ በነበረበት ወቅት ነበር። ኤክስተር ሲቲ በነበረበት ጊዜ በውድድር ዓመቱ ባሳየው አስደናቂ ብቃት የእንግሊዝ ፉትቦል ሊግ አሸናፊ በመሆን በኤፕሪል 9 2017 ተሸልሟል። በተጨማሪም ዋትኪንስ የ2017 የብሬንትፎርድ የዓመቱ ምርጥ ተጫዋች ሽልማትን ያሸነፈ ሲሆን በ2019-20 የቻምፒዮና በጋራ ከፍተኛ ጎል አስቆጣሪ እንዲሁም በ2020 የቻምፒዮንሺፕ ምርጥ ተጫዋችም ተብሎ ተመርጧል። የዋትኪንስ የክለብ ታሪክ ምን ይመስላል? ዋትኪንስ በ2003 በ9 ዓመቱ የኤክስተር ሲቲ ክለብ አካዳሚን ለመቀላቀል ያደረገው ሙከራ ሳይሳካ ቀርቶ ከ2 ዓመት በኋላ በ11 ዓመቱ አካዳሚውን ተቀላቀለ። ለበርካታ ዓመታትም በቡድን ውስጥ ሲጫወት ከቆየ በኋላ በኤፕሪል 2014 በ2013-14 የውድድር ዘመን በወጣቶች አሊያንስ ሊግ ከ18 ዓመት በታች ቡድን ውስጥ 30 ግቦችን በማስቆጠሩ የ2 ዓመት ፕሮፌሽናል ውል እንዲፈርም ተደረገ። ዋትኪንስ በ2013-14 የውድድር ዘመንም በሊግ 2 በ77ኛው ደቂቃ ተቀይሮ ገብቶ ቡድኑ ሃርትሌፑል ዩናይትድን 2-0 ሲያሸንፍ ሌስተር ሲቲ የመጀመሪያ ጨዋታውን አደረገ። በ2014-15 የውድድር ዘመን በመጀመሪያዎቹ 3 ወራት ዋትኪንስ እየተቀየረ እየገባ በመደበኛነት ተጫውቷል። የመጀመሪያ ጎሉንም ቡድኑ ኮቨንተሪ ሲቲን 3-1 ባሸነፈበት በ October 7 2014 በተደረገ ጨዋታ አስቆጠረ። በቀጣይም በ December 2014 በውሰት ዌስት ሱፐርሜርን ተቀላቅሎ በቀሪ ውድድር ዘመን 25 ጊዜ ተጫውቶ 10 ጎሎችን አስቆጥሮ ለቀጣይ ውድድር ዘመን ወደ መደበኛ ክለቡ ኤክስተር ሲቲ ተመለሰ። በ2015-16 የውድድር ዘመን በመጀመሪያዎቹ 2 ወራት በዋናው ቡድን ተቀያሪ ወንበር ላይ ያሳለፈው ዋትኪንስ በ October 2015 በወሩ መገባደጃ ላይ መጫወት ጀመረ። በ December 6 ቡድኑ ከፕሊማውዝ አርጋይል ጋር ተጫውቶ 2-1 ሲያሸንፍ ሌስተር ሲቲ የመጀመሪያ አሰላለፍ ረድፍ ውስጥ ተካቶ በውድድር ዘመኑ የመጀመሪያ ጎሉን አስቆጠረ። በዚህ የውድድር ዘመንም 22 ጊዜ የመሰለፍ አጋጣሚ አግኝቶ 10 ጎሎችን አስቆጥሯል። በዚሁ ክለብ እያለ ዋትኪንስ በ2016-17 የውድድር ዘመን በኤፕሪል 9 በውድድር ዘመኑ ባሳየው ብቃት የኤፍኤል የዓመቱ ምርጥ ወጣት ተጫዋችም ሽልማት ተሸልሟል። በቀጣይም ዋትኪንስ በ July 18 2017 የቻምፒዮንሺፑን ክለብ ብሬንትፎርድ እንዲቀላቀል ያደረገው የ4 ዓመት ኮንትራት ፈረመ። የኮንትራቱም ዋጋ በወቅቱ ያልተገለጸ ቢሆንም ነገር ግን 1.8 ሚሊዮን ፓውንድ እንደሆነ ተዘግቧል። ዋትኪንስ ለአዲሱ ክለቡ ብሬንትፎርድ የመጀመሪያ ጎሉንም ቡድኑ ኤኤፍሲ ዊምብልደንን 3-1 በሆነ ውጤት ሲያሸንፍ አስቆጠረ። ዋትኪንስ ውጤታማ ዓመታትን በብሬንትፎርድ በማድረጉ የቡድኑ አስተዳዳሪዎች በ August 9 2019 ከአንድ ዓመት የማራዘሚያ አማራጭ ጋር አዲስ የ4 ዓመት ውል አስፈረሙት። ይህንንም አዲስ ኮንትራት ተከትሎ በ December 29 ቡድኑ ከባርንስሌ ጋር ተጫውቶ 3-1 ሲያሸንፍ ዋትኪንስ ሃትሪክ በመስራት ጎል አግቢነቱን አስመሰከረ። ዋትኪንስ በ2019-20 የውድድር ዘመን በሁሉም ውድድሮች 50 ጨዋታዎችን አድርጎ 26 ጎሎችን ሲያስቆጥር በአጠቃላይ የብሬንትፎርድ የ3 ዓመት ቆይታውም 143 ጊዜ ተጫውቶ 49 ጎሎችን አስቆጥሮ 13 ለጎል የሚሆኑ ኳሶችን አቀብሎ ወደ ቀጣዩ ክለብ አስቶን ቪላ ተዘዋወረ። በ December 9 2020 የ24 ዓመቱ ዋትኪንስ የፕሪምየር ሊጉን ክለብ አስቶን ቪላ በ5 ዓመት ኮንትራት ተቀላቀለ። ኮንትራቱም በወቅቱ የክለቡ ሪካርድ በሆነው 28 ሚሊዮን ፓውንድ ሲሆን ይህም ክፍያ የዋትኪንስ ብቃት እየታየ ወደ 33 ሚሊዮን ፓውንድ ከፍ እንደሚል ውለታው ያሳያል። በ December 9 ዋትኪንስ የመጀመሪያ ጨዋታውን አስቶን ቪላ ብሩተን አልቢዮንን 3-1 ባሸነፈበት የኤፍኤል ዋንጫ ተጫውቶ አንድ ጎል በማስቆጠር ጅማሮን የተሳካ እንዲሆን አደረገ። በቀጣይም ቡድኑ በ December 21 ሼፊልድ ዩናይትድን በፕሪሚየር ሊግ ጨዋታ 1-0 ሲያሸንፍ እሱም የመጀመሪያ ፕሪሚየር ሊግ ጨዋታውን አደረገ። በ October 4 2020 ዋትኪንስ ቡድኑ ሊቨርፑልን በፕሪሚየር ሊጉ ጨዋታ 7-2 በሆነ ሰፊ ውጤት ሲያሸንፍ እሱም በአስቶን ቪላ ቤት የፕሪሚየር ሊግ ጎሉን ሃትሪክ በመስራት ጀመረ። ይህም ሽንፈት ለሊቨርፑል ከ57 ዓመታት ውስጥ ከባዱ ሽንፈት ሆኖ የተመዘገበ ሲሆን በፕሪሚየር ሊግ ታሪክ ሊቨርፑል የሊጉ ቻምፒዮን በሆነ በቀጣዩ የውድድር ዘመን በአንድ ጨዋታ 7 ጎሎችን ያስተናገደ ቡድን ሆነ። ዋትኪንስ በአስቶን ቪላ ቤት ጥሩ ብቃትና ጎል ማግባቱ ቀጥሎበት በ14 ግቦች የአስቶን ቪላ የ2021 የውድድር ዘመን ከፍተኛ ግብ አጥቂ ሆኖ አጠናቀቀ። በ August 23 2023 በዋትኪንስ በ23-24 የውድድር ዘመን የዩሮፓ ኮንፈረንስ ሊግ የጥሎ ማለፍ ጨዋታ ቪላ የስኮትላንዱን ሃርበርኒያን 5-0 ሲያሸንፍ ሃትሪክ ሰርቶ ቡድኑ ወደ ጥሎ ማለፉ ደረጃ እንዲገባ አግዟል። በ September 30 የ2023-24 የውድድር ዘመን ሁለተኛውን ሃትሪክ ለውድድር ዘመኑ የሰራ ሲሆን በአስቶን ቪላ ቤት ሶስተኛውን ሃትሪክ ደግሞ አስቶን ቪላ ብራይተንን 6-1 ሲያሸንፍ አስመዝግቧል። ይህንንም ብቃቱን ተከትሎ የክለቡ አስተዳዳሪዎች ዋትኪንስን በ October 6 2023 እስከ 2028 የሚያቆየውን አዲስ ኮንትራት እንዲፈርም አደረጉት። በኤፕሪል 14 2024 አስቶን ቪላ አርሰናልን 2-0 ሲያሸንፍ አንድ ጎል በማስቆጠሩ በአንድ የፕሪሚየር ሊግ የውድድር ዘመን ለአስቶን ቪላ ከፍተኛ ግብ አስቆጣሪ በመሆን 19 ጎሎችን ያለ ፍጹም ቅጣት ምት በ2012-13 የውድድር ዘመን በክርስቲያን ቤንቴኬ ተይዞ የነበረውን ሪካርድ እንዲጋራ አድርጎታል። በ May 14 2024 በአስቶን ቪላ በ2023-24 የውድድር ዘመን ዋትኪንስ ደጋፊዎችና በክለቡ ተጫዋቾች ምርጥ ተጫዋች ሆኖ ተመረጠ። በተጨማሪም በውድድር ዘመኑ በፕሪሚየር ሊጉ 13 ለጎል የሚሆኑ ኳሶችን አመቻችቶ በማቀበል የጨዋታው አቀጣጣይ በመባል በሊጉ ተመረጠ። በ2024-25 የውድድር ዘመን ዋትኪንስ በ September 14 ቡድኑ በፕሪሚየር ሊግ ኤቨርተንን 3-2 ሲያሸንፍ በሁለተኛው አጋማሽ ሁለት ግቦችን በማስቆጠር የጨዋታው ኮከብ ሽልማትን አግኝቷል። በ January 29 2025 የመጀመሪያ የአውሮፓ ቻምፒየንስ ሊግ ጎሉን ቡድኑ ሴልቲክን 4-2 ሲያሸንፍ አስቆጥሯል። ዋትኪንስ እስካሁን በቪላ ቤት 220 ጊዜ ተሰልፎ የተጫወተ ሲሆን በዚሁም ተሳትፎ 87 ጎሎችን አስቆጥሮ በክለቡ ከፍተኛ ጎል አግቢነትን ክብር ተጎናጽፏል። በተጨማሪም በዚሁ ተሳትፎ 40 ለጎል የሚሆኑ ኳሶችን አመቻችቶ ለጓደኞቹ አቀብሏል። የዋትኪንስ የብሔራዊ ቡድን ተሳትፎ ምን ይመስላል? በ March 18 2021 ዋትኪንስ በ2022 የፊፋ የዓለም ዋንጫ ማጣሪያ ሀገሩ እንግሊዝ ከሳን ማሪኖ፣ አልባኒያና ሆላንድ ጋር ለሚደረጉ ጨዋታዎች ተመረጠ። በ March 25 2021 የ25 ዓመቱ ዋትኪንስ በዌምብሌ ስቴዲየም እንግሊዝ ሳን ማሪኖን 5-0 በሆነ ውጤት ሲያሸንፍ በሁለተኛው አጋማሽ ተቀይሮ ገብቶ የመጀመሪያ international ጨዋታውን አድርጎ በዛው ጨዋታ የመጀመሪያ international ጎሉን አስቆጠረ። በቀጣይ March 29 ቀን በ2022 ሀገሩ በዌምብሌ ከአይቮሪኮስት ጋር ባደረገችው የወዳጅነት ጨዋታ እንግሊዝ 3-0 ስታሸንፍ እሱም የመክፈቻውን ጎል በ30ኛው ደቂቃ ላይ አስቆጥሯል። ዋትኪንስ በ October 13 2023 እንግሊዝ ከአውስትራሊያ ጋር የወዳጅነት ጨዋታ አድርጋ 1-0 ስታሸንፍ የጨዋታውን ብቸኛ ግብ አስቆጥሯል። በዩሮ 2024 ውድድር ዋትኪንስ በእንግሊዝ ቡድን ውስጥ ተካቶ እንግሊዝ ከኔዘርላንድስ ጋር ባደረገችው የግማሽ ፍጻሜ ጨዋታ በ81ኛው ደቂቃ ተቀይሮ ገብቶ በ90ኛው ደቂቃ የድል ጎል አስቆጥሮ እንግሊዝ ወደ ፍጻሜው እንድትደርስ አግዟታል። ዋትኪንስ እስካሁንም በብሔራዊ ቡድን ተሳትፎ 18 ጊዜ ተጫውቶ አምስት ጎሎችን አስቆጥሯል። ዋትኪንስ በርካታ ስኬቶችን በግልና በቡድኑ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። የ March 2016 የፉትቦል ሊግ የወሩ ወጣት ምርጥ ተጫዋች ሆኖ ተመርጧል።
የኤፕሪል 2017 የኤፍኤል የዓመቱ ኮከብ ወጣት ተጫዋችም ነበር። በ2019-20 የውድድር ዘመን የኤፍኤል ቻምፒዮንሺፕ ኮከብ ተጫዋችም ሆኖ ተመርጧል። በ2023-24 የአስቶን ቪላ ኮከብ ተጫዋችም ተብሎ ተመርጧል። በ2023-24 የፕሪሚየር ሊጉ ጨዋታ አቀጣጣይም ሆኖ ተመርጧል። ውድ ተመልካች አድማጮቻችን፣ የታዋቂውን ዋትኪንስ ለእንግሊዝ ብሔራዊ ቡድንና ለአስቶን ቪላ ክለብ አጥቂ መስመር የሚጫወተውን አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሷችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን ደግሞ share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።